የሕዝብ እንባ ጠባቂ ተቋም ዋና እንባ ጠባቂ እንዳለ ኃይሌ ባቀረቡት ሪፖርት አስተዳደራዊ በደልን ለመከላከል በተለያዩ አገልግሎት ሰጪ ተቋማት ላይ በመደበኛ፣ በድጋሚ ቁጥጥርና በጥናት ፍተሻ መደረጉንና የተገኙ ችግሮች እንዲቀረፉ መመሪያ መሰጠቱን ተናግሯል። በዚህም በአዲስ አበባ የኮንዶሚኒየም ቤት ማስተላለፍ ላይ ያሉ አስተዳደራዊ በደሎች መፈተሻቸውን፣ በሰሜኑ የአገሪቱ ክፍል በነበረው ጦርነት የተጎዱ ዜጎችን መልሶ የማቋቋም ሂደት ላይ ዳሰሳዊ ቁጥጥር መደረጉን አንስተዋል። በተለያዩ ከተሞች የመሬት ልማትና አጠቃቀም እንዲሁም የፋብሪካዎችና ኢንዱስትሪዎች የአካባቢ ብክለት ቁጥጥር ምን እንደሚመስል ፍተሻ መደረጉንም እንዲሁ። ተቋሙ ልዩ ትኩረት የሚሹ የህብረተሰብ ክፍሎች እያገኙ ያሉትን አገልግሎት ዳሰሳ ያደረገ ሲሆን፣ በፖሊሲዎች፣ በህግና መመሪያዎች የተቀመጡ መስፈርቶች በሚፈለገው ልክ እየተተገበሩ እንዳልሆነ አረጋግጠናል ነው ያሉት። በአጠቃላይ ለተቋሙ ከቀረቡ አቤቱታዎች መካከል በቅድመ ምርመራ 141 መዝገቦች መፍትሄ ሲሰጣቸው 196 ደግሞ በውይይት መፈታታቸውን ጠቅሷል።
የተሰጡ እልባቶችን በሚመለከት አስተዳደራዊ በደል መፈጸሙ ተረጋግጦ በቅድመ ምርመራ መፍትሄ የተሰጣቸው 141፣ በደል አለመኖሩ ተረጋግጦ ውሳኔ የተሰጣቸው መዝገቦች 289፣ በደል መፈጸሙ ተረጋግጦ በድርድር መፍትሄ የተሰጣቸው መዝገቦች 196፣ በደል መኖሩ በምርመራ ተረጋግጦ መፍትሄ ሀሳብ የተሰጠባቸው መዝገቦች 129፣ በአቤቱታ አቅራቢዎች ጥያቄና በተለያዩ ምክንያቶች የተቋረጡ መዝገቦች 74፣ በድምሩ 829 መዝገቦች እልባት ተሰጥቷል።
የቋሚ ኮሚቴው አባላት ህብረተሰቡ በአስተዳደራዊ በደሎች እየተማረረ መሆኑን አንስተዋል። በመሆኑም ተቋሙ ከቁጥጥር ስራ በተጨማሪ ዜጎችን ያማረሩ በደሎች ምላሽ እንዲያገኙ ትኩረት ሰጥቶ መስራት አለበት ነው ያሉት።
ያለ እጅ መንሻ የማይፈጸሙ አገልግሎቶች መኖራቸው የተረጋገጠና የአስፈጻሚ አካላት በግልጸኝነትና በተጠያቂነት መሪ መስራት አለመስራት ችግሮች ጎልቶ እንደሚታዩ በሪፖርቱ
በሪፖርቱ የቀረበው አብዛኛው የቁጥጥር issue ነው። ህዝባችን ደግሞ እያለቀሰ ነው። የአስተዳደር በደሉ፣ እጅ መንሻ መጠየቁ፣ ይህ ብልሹ አሰራር የምንለው የፍትህ ያለህ፣ የህግ ያለህ፣ የመንግስት ያለህ እያለ ነው። በከተማም በገጠርም በግልጽ ነው መነጋገር ያለብን።
የቀረቡ አቤቱታዎችን ማለት ምርመራ ተደርገው የመፍትሄ ሀሳብም የተሰጣቸው፣ ያው እንዲህ እንዲህ መሆን አለበት ተብሎ ውሳኔ የተሰጣቸው ወደ 183 መዝገቦች አሉ፣ ከ2013ም የዞረ ጭምር ማለት ነው። ከነዚህ ውስጥ ወደ 68%ቱ ነው ተግባራዊ የሆነው። ተጠያቂነት እንዲሰፍን ለማድረግ ምንድን ነው የሚያስፈልገው የሚለውን ነገር ሀሳብ ቢሰጥበት።
ዋና እንባ ጠባቂው በሰጡት ምላሽ ተቋሙ በሕዝብ ላይ በደል የሚያደርሱ ተቋማትን በተመለከተ እርምጃ እንዲወሰድ ለፍትህ ተቋማት፣ ለመገናኛ ብዙኃንና ለምክር ቤቱ ሪፖርት ማቅረቡን አጠናክሮ እንደሚቀጥል ገልጿል።
አቤቱታ መዝገብ ላይ የመፍትሄ ሀሳብ ተሰጥቶ ካልተፈጸመ ቅድም ያልናቸውን ጉዳዮች በሶስቱም መንገድ በህግም በሚዲያም በልዩ ሪፖርት ለምክር ቤት የምንልክበት ሁኔታ ነው ያለ። ግን የጥናትና የቁጥጥር ግኝትን በተመለከተ ካልፈጸሙ next ምንድን ነው የሚለው ላይ መሄድ ይቀረናል እና ተቋሙም ጋር ያለ አንዱ ክፍተት ይሄ ነው። በቀጣይም ልንሰራ የሚገባው እዚህ ጋር ነው።
የቋሚ ኮሚቴው ሰብሳቢ እጸገነት መንግስቱ ተቋሙ በተቋማት መልካም አስተዳደር እንዲሰፍንና ዴሞክራሲ እንዲጎለብት አርአያነት ያለው ተግባር ሊያከናውን እንደሚገባ ጠቅሰው የዜጎችን እንባ የሚያብስ ጠንካራ ተቋም መሆን አለበት ነው ያሉት። ለዚህ ደግሞ ጠንካራ የአሰራር ስርዓት መዘርጋት እንዳለበት አስገንዝበዋል።
ብዙ ፍትህ ፈልጎ እናንተ ጋር የሚመጣ፣ ወዴት ልሂድ ብሎ የሚመጣ በርካታ ዜጋ አለ፣ ቡድንም ይኖራል። ስለዚህ የእነዚህን ዜጎች እንባ የሚያብስ ተቋም ነው። ከዚህ አንጻር እሱን ሊመጥን የሚችል የአሰራር ስርዓት፣ አደረጃጀት መፍጠርና ጠንካራ መሆን ይጠይቃል።
የሕዝብ እንባ ጠባቂ ተቋም በምርመራ የሚለያቸውን ጉድለቶችና የውሳኔ ምክር ሀሳቦች ለሚመለከታቸው መንግስት የጸጥታ፣ ፍትህና ሕግ ተቋማት በየጊዜው ቢያደርስም ተፈጻሚ ማድረግ ላይ ክፍተቶች ዛሬም የበዙ ስለመሆናቸው ይነሳል።